ሰላም ሰላም፣ ዛሬም የተለያዩ ጉዳዮችን ይዘናል። ከነዚህ መካከል እንግዲህ አይዛክ አሁን ላይ በሊቨርፑል የተፈለገ እንደሆነ መረጃዎች እየወጡ ይገኛሉ። አንዳንድ የዝውውር ጉዳዮችም አሉን። እንደዚሁ ደግሞ ትላንትና የተደረጉ ጨዋታ ውጤቶችን እናነሳለን። ዛሬም ጨዋታዎች ቀጥለው ይደረጋሉ። የሚጠበቁ ጨዋታዎች ይኖራሉ። እነዚህን ጨዋታዎች እያነሳን ከእናንተ ጋር ቆይታዎችን እናደርጋለን። ቻናላችንን subscribe ማድረጋችሁን እንዳትረሱ፣ like comment ም እንጠብቃለን። ቀዳሚ የምናደርገው መረጃ የሚሆነው እንግዲህ ትላንትና የተደረጉ ጨዋታዎችን ማንሳትን ነው የሚሆነው። ትላንትና ከተደረጉ ጨዋታዎች መካከል እንግዲህ በእንግሊዝ FA Cup እንግዲህ ጨዋታዎች ተደርጎ ነበር። በዚህም መሰረት ክሪስታል ፓላስ ከሚልዋል ያደረጉት ጨዋታ እንግዲህ በክሪስታል ፓላስ 3-1 አሸናፊነት የተጠናቀቀው የትላንትና ጨዋታ ነበር። ፕሪስተን 3-0 ውጤት በርንሌን ያሸነፈበት የጨዋታ ውጤትም ተጠቃሽ ነበር። እንደዚህ ደግሞ ቦርንማውዝ እና ወልቭስ ያደረጉት ጨዋታ በመደበኛው ሰዓት እንግዲህ 1-1 መጠናቀቁን ተከትሎ በተሰጠው በፍጹም ቅጣት ምት እንግዲህ ቦርንማውዝ 5-4 በመርታት እንግዲህ ወደ ቀጣዩ ዙር ማለፍ የቻሉበት አጋጣሚ ነው የነበረው ትላንትና። እንደዚህ ደግሞ ማንቸስተር ሲቲ ከፕሌይማውዝ ያደረጉት ጨዋታ ተጠባቂ ጨዋታ ነበር። እንደሚታወቀው ፕሌይማውዝ ሊቨርፑልን ጥሎ የመጣ ነው። 16 ውስጥ መቀላቀል የቻሉ ሊቨርፑልን ጥሎ በመሆኑ እንግዲህ ትላንትና ለማንቸስተር ሲቲ እንግዲህ ከባድ ይሆናል ተብሎ ተጠብቆ ነበር። እንደሚታወቀው ማንቸስተር ሲቲ ካለበት ከወቅታዊ አቋም አንጻርም ምናልባት ሊፈተን ይችላል በፕሌይማውዝ ተብሎ ተሰግቶ ነበር። በነገራችን ላይ ፕሌይማውዝ አሁን ላይ በሻምፒዮንሺፑ በወራጅ ቀጠና ውስጥ የሚገኝ ክለብ እንደሆነ ይታወቃል። እንደውም በአሰልጣኝ በቅርብ ጊዜ የቀየረ team ነው። እንደውም አሰልጣኙ ከቀየረ በኋላ በጥሩ መነቃቃት ላይ ነው የሚገኘው። ዋይን ሮኒ ነበር አሰልጣኛቸው የነበረው። ከዛ በኋላ አሰልጣኙን አሰናብተው እንግዲህ አዲስ አሰልጣኝ ይዘው እንደመጡ ይታወቃል። ከዛ በኋላ ደግሞ በሻምፒዮንሺፑ ወራጅ ውስጥ ቢሆንም ወደ ሊግ ዋን የሚወርዱ ነው የሚሆነው በዚሁ ከቀጠሉ። ነገር ግን አዲስ አሰልጣኙ ከመጣ በኋላ ወደ FA Cup ኡ እንግዲህ ጥሩ ግስጋሴ ላይ ነበሩ ማለት ይቻላል። ሊቨርፑል እንግዲህ አሳምነው ጥለው ነው ወደ 16 መቀላቀል ቻሉ። ትላንትና ለማንቸስተር ሲቲ ፈተና ይሆናል ተብሎ ተጠብቆ ነበር። ኢቲሃድ ስታዲየም በተደረጉ ጨዋታ እንግዲህ ፕሌይማውዝ ቀድሞ ግብ አስቆጥሮ ነበር። በዚህም እንግዲህ በጣም ሲቲ ሊወድቅ ይችላል ተብሎ ተሰግቶ ነበር መጀመሪያ አካባቢ፣ ምክንያቱም ያልተጠበቀ ነገር ይከሰታል ተብሎ ሲጠበቅ ነበር። ነገር ግን ሲቲዎች የኋላ ኋላ ሶስት ግቦችን አስቆጥሮ 3-1 ጨዋታውን ማሸነፍ የቻሉበት አጋጣሚ ነበር። ትላንትና በስፔን ላሊጋም ጨዋታዎች ተደርጎ ነበር። ጂሮና ከሴልታ ቪጎ ያደረጉ ጨዋታ ተጠቃሹ ጨዋታ ነበር ትላንትና ከተደረጉ ጨዋታዎች መካከል። እንደዚህ ደግሞ ራዮ ቫልካኖ ከሴቪያ 1-1 ሲጠናቀቅ፣ ሪያል ቤቲስ ትላንትና በሜዳ ነው በደጋፊ ፊት ሪያል ማድሪድን አስተናግዶ 2-1 ማሸነፍ ችሏል። ትላንትና ሪያል ቤቲስ በእውነቱ ምን አይነት አስገራሚ ቡድን እንደሆነ አሳይቶናል። በተለይ ያላቸው ተነሳሽነት ትላንትና ከጨዋታው በፊት ሲጠበቅ የነበረው አንቶኒ ነበር። ምክንያቱም ደግሞ አንቶኒ ሳንቶስ እንደሚታወቀው ባለፈው ጨዋታ ላይ ቀይ ካርድ ነበረበት። በዚህ ምክንያት እንግዲህ አይሰለፍም ተብሎ ነበርና ከዛ በኋላ ደግሞ እንደሚሰለፍ ሲነገር ብዙ ሲጠበቅ ነበር። ብዙ ከጨዋታው በኋላ ብዙ ነገሮች ሲባሉ ነበር። እንደሚታወቀው አሁን ላይ በብዙ ክለቦች የተፈለገ እንደሆነ ይታወቃል። አንቶኒ ሳንቶስ ትላንትናም እንደተጠበቀው ሆኖ እንግዲህ ጥሩ እንቅስቃሴ ማድረግ የቻለበት አጋጣሚ ነበር። በተለይ መስመር ላይ ሲያስጨንቃቸው የነበረበት ሁኔታ፣ ኳሶችን dribble አድርጎ ሲያልፍ፣ ከዛም በኋላ ደግሞ ወደ ጎል cross የሚያደርጋቸው፣ assist የሚያደርጋቸው ኳሶች እንግዲህ ለሚያቀብላቸው ኳሶች በጣም አሪፍ ኳሶች ነበሩ። ለማንኛውም ትላንትና ሪያል ቤቲስ እንግዲህ ሪያል ማድሪድን 2-1 በሆነ ውጤት መርታት ችሏል። በዚህ መሰረት እንግዲህ አሁን ላይ ወደ ስድስተኛ ደረጃ ከፍ ማለት የቻለበት አጋጣሚ ተመዝግቧል። ሪያል ቤቲስ አሁን ላይ 38 ነጥቦችን ይዟል። ከሻምፒዮንስ ሊግ ክለብ አሁን ላይ ከአትሌቲክ ቢልባኦ ወደ 10 ነጥቦች ልዩነት አሏቸው። ነገር ግን ወደ ሻምፒዮንስ ሊግ ተስፋም አለው። ቀጣይ ዓመት ሻምፒዮንስ ሊግ ለመሳተፍ ሪያል ቤቲስ እንግዲህ ጥሩ እድል ነው ማለት ይቻላል። አሁን ጨዋታውን 2-1 ማሸነፍ ችሏል። አትሌቲኮ ማድሪድ ትላንትና ምሽት በተደረገው ጨዋታ ላይ እንግዲህ አትሌቲክ ቢልባኦን 1-0 የረታበት የትላንት ጨዋታ ውጤት ነበር። አትሌቲኮ ማድሪድ እንግዲህ ዛሬ ባርሴሎና እስከሚጫወት ድረስ በ2 ነጥብ ርቆ ከባርሴሎና እንግዲህ ላሊጋው መምራት ጀምሯል። ዛሬ ባርሴሎና ጨዋታውን አድርጎ የሚያሸንፍ ከሆነ መልሶ የመሪነት ቦታውን የሚረከብ ነው የሚሆነው። በስፔን ላሊጋ ያለው የዋንጫ ፍክክር እንግዲህ ጎልቶ ቀጥሏል ማለት እንችላለን። በጣሊያን ሴሪያም ትናንትና ሶስት ጨዋታዎች ነበሩ። አታላንታ ከቬኔዚያ ያደረጉ ጨዋታ 0-0 ውጤት አቻ ተጠናቋል። ናፖሊ ከኢንተር የሳምንቱ ተጠባቂ ጨዋታ ነበር። የሊጉ መሪ ለመሆን የሚደረግ ፉክክር ነው። በዚህም እንግዲህ ናፖሊ ከኢንተር 1-1 መለያየት ችሏል። ኢንተር አሁንም ለጊዜው በሴሪያው መሪነት እንደቀጠለ ነው የሚገኘው። ዩዲኔዜ ከፓርማ ያደረጉት ጨዋታ በዩዲኔዜ 1-0 አሸናፊነት መጠናቀቅ ችሏል። በትላንትና በሴሪያ ጨዋታ በጀርመን ቡንደስሊጋ ቦሄም ከሆፈንሄም ያደረጉት ጨዋታ በሆፈንሄም 1-0 አሸናፊነት ሲጠናቀቅ፣ ሃይደንሃይም ከሞንቸ ግላድባ በሞንቸ ግላድባ 3-0 አሸናፊነት መጠናቀቅ ችሏል። አርቢ ሌፕዚሽ እንግዲህ ትላንትና በሜዳና በደጋፊ ፊት በሜንዝ 2-1 ተረትቷል። ሴንት ፓውል በዶርትመንድ 2-0 ተሸንፏል። ወርደር ብሬመን በወልፍስበርግ 2-1 ተሸንፏል። ፍራንክፈርት በባየር ሌቨርኩሰን 4-1 ተሸንፏል። አሁን ላይ ባየር ሌቨርኩሰን እንግዲህ ጥሩ በሚባል ግስጋሴ እየመጣ እንደሆነም አሳይቶና እያሳየን ነው የሚገኘው። በፈረንሳይ ሊግ ዋን እንግዲህ ትላንትና ሴንቲቴን በኒስ 3-1 ሌንስ በሊ ሃቪር 4-3 ሲሸነፍ ፒኤስጂ ሊልን 4-1 በሜዳ በደጋፊ አሸንፏል። በዚህ መሰረት እንግዲህ ፒኤስጂ አሁን ላይ ሊግ ዋንን በፈረንሳይ እየመራ ነው የሚገኘውና በተለይ በሻምፒየንስ ሊጉም ይጠበቃል። በዚያም በጣም ወጣት ተጫዋቾችን ይዘዋል። Team ኡ ራሱ በጣም በጥሩ አቋም ላይ ነው የሚገኘው። ሉዊስ ኤንሪኬ እንግዲህ ጥሩ የሚባል team ገንብቷል በፈረንሳይ ቤት። ለማንኛውም ሊጉን እየመራ ነው የሚገኘው። ከዚህ በመቀጠል እንግዲህ ዛሬ የሚደረጉ ጨዋታዎችን እናንሳ። ዛሬ በእንግሊዝ ኤፍኤ ካፕ ሁለት ተጠባቂ ጨዋታዎች ይደረጋሉ። 10 ሰዓት ከ45 ሲል ኒውካስትል ከብራይተን የሚያደርጉ ጨዋታ ተጠባቂ ጨዋታ ነው የሚሆነው። እንደሚታወቀው ኒውካስትሎች አሁን ላይ በጥሩ አቋም ላይ ይገኛሉ። ነገር ግን ብራይተንም ጥሩ የሚባል እንቅስቃሴ፣ ተመጣጣኝ የሚባል እንቅስቃሴ ያደረጉ የሚገኙ ክለቦች ናቸው። ኒውካስትሎችም አሁን ላይ ጥሩ ጨዋታ እያሳዩ፣ በእርግጥ ባለፉት ሁለት ጨዋታ ተሸንፈዋል። በሲቲም በሊቨርፑልም ሽንፈትን አስተናግዷል። ነገር ግን ከዛ በፊትም ነበራቸው አቋም ላይ ጥሩ የተንቀሳቀሱ የነበረበት ሁኔታ ነው ያለው። ብራይተንም ደግሞ እንደዛ ነው። ወጣ ገባ እንቅስቃሴ ከሚያሳዩ ቲሞች መካከል ብራይተንም አንደኛ ነው። ስለዚህ ኒውካስትል ከብራይተን የሚያደርጉ ጨዋታ ምሽት 10 ሰዓት ከ45 ቀን ላይ የሚጠበቅ ጨዋታ የሚሆነው። ምሽት 1 ሰዓት ተኩል ደግሞ ማንቸስተር ዩናይትድ ከፉልሃም የሚያደርጉ ጨዋታ በኦልድትራፎርድ ስታዲየም ተጠባቂ ጨዋታ ነው የሚሆነው። እንደሚታወቀው ማንቸስተር ዩናይትድ እንግዲህ በኤፍኤ ካፑ ጥሩ ነገር ሊያገኝ ይችላል። ምክንያቱም አሁን ላይ 14ኛ ደረጃ ላይ የሚገኘው በፕሪሚየር ሊጉ ላይ እና ምናልባትም በእንግሊዝ ኤፍኤ ካፕ ደግሞ የተሻለ ነገር ማድረግ ከቻለ ይታወቃል። ሩበን አሞሪም በእርግጥ ትናንሽ ዋንጫዎችን በማሳካት እንግዲህ በማንቸስተር ዩናይትድ ቤት ስም ማግኘት አትችልም የሚል አስተያየት ሲያነሳ ስንሰማ ነበር። ምክንያቱም ይህ ትልቅ ክለብ ነው፣ እንደ ኤፍኤ ካፕ ዋንጫ አንስተ ታሪክ ሰራው ማለት አትችልም ሲል አስተያየቶችን እንዲሰጠበት ሁኔታ ነው ያለውና ምናልባትም ዛሬ ላይ ማንቸስተር ዩናይትድ በኤፍኤ ካፑ ከፉልሃም ጋር የሚያደርጉ ጨዋታ የሚጠበቅ ነው የሚሆነው። ምናልባት በዚህ ጨዋታ ላይ ግን ውበት የሚሰጠው ዛሬ ላይ ማርቲኔዝ ባይጎዳና 12 ወራት፣ አሁን ላይ እስከ 12 ወራት ሊቆይ ይችላል ከሜዳ ርቆ ሊሳንድሮ ማርቲኔዝ፣ እና ሊሳንድሮ ማርቲኔዝ ዛሬ ቢኖር እና ደግሞ በፉላም በኩል አዳማ ትራውሬ ያለ የሁለቱ ፍጥጫ እንግዲህ ከክለቦቹ ከሚያደርጉት ጨዋታ የተለየ የሚጠበቅበት ሁኔታ ነው የነበሩና ምናልባትም ዛሬ አዳማ ትራኦሬ በፉላም በኩል አለ፣ በዩናይትድ በኩል ሊሳንድሮ ማርቲኔዝ ቢኖር more ጠንካራ ፍክክሮችን ማየት የምንችልበት፣ የእርስ በርስ ትግሎችን ማየት የምንችልበት አጋጣሚ ነበር። ለማንኛውም 1 ሰዓት ከ30 ማንቸስተር ዩናይትድ ከፉልሃም የሚያደርጉት ጨዋታ እጅጉን የሚጠበቅ ጨዋታ ነው የሚሆነው። በዩናይትድ በኩል እነ አማድ ዲያሎ ያው እንደማይኖሩ ይታወቃል። ነገር ግን አሁን ላይ እነ ቺዶ ኦቢ ወጣት ተጫዋቾች አሉ። እነ ጋርናቾ መስመር ላይ ተሰላፊዎችን ይዞ ይገባል። እንደዚሁ ደግሞ ዶርጉ ዛሬ በዩናይትድ በኩል የማይኖር ነው የሚሆነው። ምክንያቱም ደግሞ በእንግሊዝ ላይ በአንዱ በቀይ ካርዶችና ቢጫ ካርዶቹ በሁሉም ውድድር ላይ ስለሚሰሩ፣ የኤፍኤ ውድድር ስለሆነ የአንድ በሊግ ውስጥ ያሉ ውድድሮች ላይ ስለማይቻል፣ ስለዚህ ዶርጉ ዛሬ የማይሰለፍ ነው የሚሆነው በማንቸስተር ዩናይትድ በኩል። ስለዚህ ጨዋታ የሚጠበቅ ነው የሚሆነው። በስፔን ላሊጋ 10 ሰዓት ሲል ሌጋኔስ ከጌታፌ ጨዋታቸውን ያደርጋሉ። እንደዚሁ ደግሞ ባርሴሎና ከሪያል ሶሲዳድ 12 ሰዓት ከሩብ ጨዋታቸውን ያደርጋሉ። ባርሴሎና እንግዲህ ዛሬ ተጠባቂ ጨዋታ ነው የሚያደርገው። ማሸነፍ የሚችል ከሆነ የደረጃ ሰንጠረዡን መሪነት እንግዲህ መልሶ የሚረከብ ነው የሚሆነው። እንደዚሁ ማዮርካ ከአላቬስም ጨዋታቸውን ያደርጋሉ ምሽት 2 ሰዓት ተኩል። ኦሳሱና ከቫሌንሲያ ምሽት 5 ሰዓት ጨዋታቸውን ያደርጋሉ። በጣሊያን ሴሪያ ሞንዛ ከቶሪኖ የሚያደርጉ ጨዋታ 8 ሰዓት ከ30 ተጠባቂ ጨዋታ ነው የሚሆነው። ቦሎኛ ከካግሊያሪ የሚያደርጉ ጨዋታ 11 ሰዓት ይጠበቃል። በጣሊያን ሴሪያ ጂኖዋ ከኢምፖሊ 11 ሰዓት፣ ሮማ ከኮሞ ምሽቱ 2 ሰዓት ጨዋታቸውን ያደርጋሉ። 4 ሰዓት ከ45 ሲል ደግሞ ኤሲ ሚላን ከላዚዮ ጨዋታቸውን የሚያደርጉ ነው የሚሆነው። በጀርመን ቡንደስሊጋ ሁለት ጨዋታዎች ይጠበቃሉ። ዛሬ ዩኒየን በርሊን ከሆልስቴን ኪል 11 ሰዓት ከ30፣ 1 ሰዓት ከ30 ደግሞ ኦግስበርግ ከፍራይበርግ የሚያደርጉ ጨዋታ ይጠበቃል። በፈረንሳይ ሊግ ዋንም ዛሬ አምስት ጨዋታዎች ይደረጋሉ። ሊዮን ከብሬስት 11 ሰዓት፣ አንገርስ ከቱሉስ 11 ሰዓት ከሩብ፣ አክዥር ከስትራስበርግ 1 ሰዓት ከሩብ እና ሞምፔሌ ከሬምስ 11 ሰዓት ከሩብ፣ እንደዚሁ ደግሞ 4 ሰዓት ከ45 ማርሴ ከናንቴስ የሚያደርጉ ጨዋታ የሚጠበቅ ነው የሚሆነው። በዚሁ እንግዲህ ወደ ዝውውር ነክ ጉዳዮቻችን እናመራለን። ስለ አይዛክ ስናነሳ ነበር አይደለ? መግቢያችን ላይም እንዳነሳነው እንግዲህ አሁን ላይ ሊቨርፑሎች አይዛክን በጥብቅ እየፈለጉት ይገኛሉ። ስዊድናዊ አጥቂ አሌክሳንደር አይዛክ እንግዲህ 25 ዓመቱ ላይ ይገኛል። እንደሚታወቀው ኒውካስትል በሻምፒዮንስ ሊጉ የማይሳተፍ ከሆነ ከክለቡ እንደሚለቅ ይታወቃልና ከዚህ ጋር ተያይዞ ተጫዋቹን ብዙ ክለቦች ይፈልጉታል። በተለይ አርሰናል አንደኛው ተጫዋቹ ፈላጊ ነው። ቼልሲም ተጫዋቹ ፈላጊ ነው። አሁን ላይ ደግሞ ሊቨርፑል መጥቷል። ሊቨርፑል እንግዲህ ለተጫዋቹ 120 ሚሊዮን ፓውንድ ለመክፈል እንደተዘጋጀ መረጃዎች ይወጡ ይገኛሉ። ስለዚህ ሊቨርፑሎች ምናልባት ሙሐመድ ሳላን ሊያጡ ይችላሉ በክረምት ዝውውር፣ ምክንያቱም አሁን ላይ ኮንትራቱ ይጠናቀቃል። ብዙ ተጫዋቾች ከሊቨርፑል ጋር ሊለያሉ ተብሎ ይጠበቃል። እንደዚህ ደግሞ ሉዊስ ዲያዝንም ለመሸጥ እያሰቡ ነው እነኛ አጥቂ ለመግዛት ፊት መስመሩ ላይ። ስለዚህ ሊቨርፑል አሁን ላይ እስከ 120 ሚሊዮን ፓውንድ ድረስ በመክፈል የኒውካስትል ዩናይትዱን ተጫዋች ስዊድናዊን አሌክሳንደር አይዛክን የግላቸው ንብረት ለማድረግ እየተዘጋጁ እንደሆነ መረጃዎች በስፋት እየወጡ ይገኛሉ። አሁን ላይ ሊቨርፑል፣ ማንቸስተር ሲቲና ቼልሲ አሁን ላይ የሞናኮን ወጣት ተጫዋች ለማሳደድ እንግዲህ መወሰናቸው የተነገረ ነው የሚገኘው። እነዚህ አራቱ የእንግሊዝ ታላላቅ ክለቦች እንግዲህ በሞናኮ ቤት የተጫወተ የሚገኘውን 21 ዓመቱ ላይ የሚገኘው ሴኔጋላዊ የፊት መስመር ተጫዋች ለማስፈረም ከፍተኛ ፍላጎት እያሳዩ ይገኛሉ። ላሚን ካማራ ይባላል ተጫዋች። በሞናኮ ቤት እንግዲህ ድንቅ የሚባል እንቅስቃሴ እያሳየ ነው የሚገኘው። በፈረንሳይ ሊጓንም እየደመቀ ከሚገኙ ወጣት ተጫዋቾች መካከል አንደኛው እንደሆነ ይታወቃል ላሚን ካማራ አሁን ላይ። ስለዚህ ቶተናምም፣ ሊቨርፑልም፣ ሲቲም ቼልሲም የተጫዋቹ ፈላጊዎች ናቸውና ስለ ተጫዋቹ ማረፊያ ቀጣይ የትኛው ሊሆን ይችላል፣ የትኛው ፕሪሚየር ሊግ ክለብ ይሆናል የሚለው በጥብቅ የሚጠበቅ ጉዳይ ነው የሚሆነው። አርሰናል እና ቼልሲ አሁንም ከአርቢ ሌፕዚግ ተጫዋች ጋር ስማቸው የተያያዘ ነው የሚገኘው። እንደዚህ ደግሞ አርሰናል ደግሞ ተጫዋቹ ዋነኛ ፈላጊ እንደሆነ ይታወቃል። በአርቢ ሌፕዚግ ቤት ጥሩ ቆይታዎችን እያሳለፈ የሚገኘው ስሎቬኒያዊ ተጫዋች እንግዲህ ቤንጃሚን ሼስኮ አሁን ላይ በጥብቅ የተፈለገ ነው የሚገኘው። ቼልሲም ተጫዋቹ ፈላጊ ነው። አርሰናል ደግሞ በዋናነት ተጫዋቹን ለማስፈረም እንደሚፈልግ መረጃዎች እየወጡ ነው የሚገኘው። ስለዚህ ምናልባትም በቀጣይ የቡንደስሊጋ ክለቦቹም የተጫዋቹ ፈላጊዎች ናቸው። በእርግጥ ተጫዋቹ እዛው አርቢ ሌፕዚግ ቤት ቢሆንም እነ ሊቨርኩሰን ጨምሮ ተጫዋቹን ይፈልጉታል። ስለዚህ ወደ እዛው በቡንደስሊጋ ይቆያል ወይስ ወደ ቼልሲና አርሰናል የማቅናት እድል ይኖረዋል የሚሉት ነገሮች በቀጣይ የሚታወቁ ጉዳይ ነው የሚሆኑት። አሁን ላይ በአርቢ ሌፕዚግ ቤት የሚገኘው center back ካስቴሎ ሉኪባ አሁን ላይ በማድሪድ ቤት በጥብቅ የተፈለገ ነው የሚገኘው። ስለዚህ የ22 ዓመቱ ተጫዋች ሪያል ማድሪዶች በጥብቅ ይፈልጉታል። ቼልሲና ሊቨርፑልም የተጫዋቹ ሌላኛ ፈላጊ መሆናቸውን መረጃዎች እየወጡ ነው የሚገኙት። አርሰናል ተጫዋች ለመሸጥ እያሰቡ እንደሆነ መረጃዎች እየወጡ ይገኛሉ። ሚካ ቢሬዝ የተባለ የ22 ዓመቱን ተጫዋች እንግዲህ ለስትራም ግራዝ ለመሸጥ እያሰቡ ነው። 4 ሚሊዮን ፓውንዶችን የሚሰጧቸው ከሆነ በክረምቱ ዝውውር ተጫዋቹን ለመሸጥ እንዳሰቡ መረጃዎች እየወጡ ይገኛሉ። ይህ እንግዲህ የደንማርክ ዜግነት ያለው ተጫዋች እንግዲህ 11 ጎሎችን በኦስትሪያ ተጫውቶ ማስቆጠሩ የሚታወስ ነው። ስለዚህ ይህን ተጫዋች እንግዲህ አርሰናሎች አሁን ለመሸጥ እያሰቡ እንደሆነ መረጃዎች እየወጡ ነው የሚገኙት። ሪያል ቤቲስ እንግዲህ እንደሚታወቀው በዚህኛው በውሰቱ መጥቶ አምስትና ስድስት ጨዋታዎች ያደረገላቸው አንቶኒ ሳንቶስ እንግዲህ አሁን ላይ በረዥም ጊዜ ኮንትራት ለመስጠት እንዳሰቡ መረጃዎች እየወጡ ነው የሚገኙት። ይህ ተጫዋች እንግዲህ እንደሚታወቀው በአምስትና ስድስት ጨዋታዎች ላይ ብዙ የጎል አስተዋጽኦችን እንዳደረገ ይታወቃል። አንቶኒ ሳንቶስ ደግሞ በላሊጋው የደመቁ ከሚገኙ ተጫዋቾች መካከል አንደኛው እንደሆነ ይታወቃልና ሪያል ቤቲሶች እንግዲህ ለተጫዋቹ የረዥም ጊዜ ኮንትራት ለመስጠት እንዳሰቡ መረጃዎች በስፋት እየወጡ ነው የሚገኙት። እንደዛም ቢሆን ማንቸስተር ዩናይትድም ተጫዋቹን ሊፈልገው ይችላል የሚሉ መረጃዎች አሉ። ነገር ግን 41 ሚሊዮን ፓውንድ ያህል የሚሰጧቸው ከሆነ ማንቸስተር ዩናይትድ ተጫዋቹን ይለቃሉ የሚሉ መረጃዎች ወጡ ይገኛሉ። በነገራችን ላይ አንቶኒ ሳንቶስ በብዙ ክለቦች የተፈለገ ይገኛል። እነ ሪያል ማድሪድን ጨምሮ፣ እነ ፒኤስጂን ጨምሮ፣ ሙኒክን ጨምሮ፣ ማንቸስተር ሲቲን ጨምሮ ተጫዋቹን በብዙ ክለቦች እየፈለጉት ይገኛሉ። በተለይ በቅርብ ጨዋታዎች ላይ ባሳየው ድንቅ performance እንግዲህ አሁን ላይ በአውሮፓ ትላልቅ ክለቦች እንግዲህ እየተፈለገ ነው የሚገኘው። ባርሴሎና የማንቸስተር ዩናይትድን ተጫዋች ለማስፈረም እንግዲህ ፍላጎት እንዳሳየ መረጃዎች ሲወጡ ይገኛሉ። አሌሃንድሮ ጋርናቾ በክረምቱ ዝውውር 20 ዓመቱ ላይ የሚገኘው ተጫዋች እንግዲህ የግላቸው ንብረት ለማድረግ እንዳሰቡ መረጃዎች እየወጡ ነው የሚገኙት። ምናልባትም የአሌሃንድሮ ጋርናቾ ቀጣይ ማረፊያ እንግዲህ ባርሴሎና ሊሆን እንደሚችል ፋብሪዚዮ ሮማኖ ይዞት የወጣው መረጃ ያመለክታል። ስለዚህ አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤትም ጥሩ ጊዜ እያሳለፈ ይገኛል። ስለዚህ በቀጣይ ማንቸስተር ዩናይትድ እንደሚታወቀው financial fair play ላለመግባት ሲል የአካዳሚ ተጫዋቾችን እንደሚሸጥ ይታወቃልና ስለዚህ ከሚሸጣቸው ተጫዋቾች መካከል እነ ኮቢ ማይኑ፣ አሌሃንድሮ ጋርናቾ ተጠቃሽ ሲሆኑ አሌሃንድሮ ጋርናቾ ደግሞ ባርሴሎና ቀጣይ ማረፊያ ይሆናሉ የሚሉ ብዙ መረጃዎች አሁን በስፋት የተነገሩ ይገኛሉ። ቻናላችን subscribe ማድረጋችሁን እንዳትረሱ። መልካም ቆይታ።